እንዴት ልብ አስቻለው አንጀትስ ደነደነ፣ ወንድም ያላመሉ በወንድሙ ጨከነ። ምነው ምላሽ ጠፋ አኼራን አስታዋሺ፣ ወንድም ካይን ሲርቅ ሲነጠል ሲሸሺ።
ሽረፍት አገኘሁ ርቄ ከወንድሜ፣ ቆየው ስንከራተት ጠንቶብኝ ህመሜ፣ ተቆጥሮ ይዘለቅ የጎደለብኝ፣ እንዴት አርጎ ይሆን እኔን ሆድ ባሰኝ።
የተሸከምነውን የትውልድ አደራ ከስኬት ለማድረስ በአብሮነት በጋራ ቂም በቀልን ሽረን ይቅርታ መርጠናል። በአንድነት ለመቆም ይኸው ቃል ገብተናል።
ፈቅድ እንደው ልምጣ ወዳለህበት፣ ሳይገርለኝ ሐዘኑ ሳልሞት በጸጸት፣ አሳርፋት ነፍሴን ይቅር በለኝና የነገዋ ቀበት ዛሬ እንዲቀና።
የሄድንበት መንገድ ልክ ያልነበረው፣ ወንድም አስረስቶ ለነፍስ ያደላው፣ በእናቶች ለቅሶ በአባቶች ልመና ታሪክ ሊሆን በቃ ያ ሁሉ አለፈና።
ኢትዮጵያኖች ተከባብረው ተሳስበው ተፋቅረው ተቻችለው የኖሩ ህዝቦች ነን ይባላል። አንዳንድ ጊዜ ግን ስታይ አሁን በተለይ እየደረሰ ያለውን ነገር ስታይ ይሄ ያልተፈተሸ ግንኙነት ነበር ብለው እስክጠረጥር ታደርጋለህ። ትንሽ ችግሮች ሲደርሱ ባልተጠበቀ ሁኔታ ወንድም ወንድሙን የሚገፋበት ሰው ዓለም ላይ እየተመለከተ ነው። የሰለጠኑት ዓለሞች ከየትም ዓለም ተሰብስቦ አገሩ ሆኖ ማንነቱን ይዞ ብዙ ነገር ላይ ሲደርስ እዚህ ሀገርህ ላይ አብረህ ተወልደህ ያደግክባት መሬት ላይ አንተ የኔ አይደለህም እኔ አንተ አይደለህም እየተባልክ አንተ እኔን የምታደርሰው ጉዳት እኔ ስለ አንተ ካልተጨነቅኩ አንተ ከኔ ካልተጨነክ አንድ እንደ እምነት መርህ የለውም። ሁለት እንደ ሰውነት የሰውነት ባህሪ ወጥቷል ማለት ነው። ከሰውነት ባህሪ እየሸሸን ከማንነታችን እየተላቀቅን የመጣንበት ተጨባጭን ማሳያ ነው። ሰው ሁልጊዜ የሚታወቀው በመልካምነት ልቅናው ነው። ለሌሎች በመኖር ማንነቱ ነው። ለሌሎች መልካም መሆን ያልቻለ ሰው የጥፋት መገለጫ ነው። የመኖርህ ዋጋ ስለ ሌሎች የምትኖረው ማንነትህ ማሳያ እንጂ አንተ ብቻህን ሆነህ ስትኖር አንተ ነህ ያልቃል። ከአንተነት አስበህ እኛ የሚል ስሜት ውስጥ አኑረህ ስትሄድ ነው በትክክል ኖረሃል ብለህ የምታስበው። ሌሎች ላይ ፈገግታህን፣ ሌሎች ላይ መልካም ተግባርህን፣ አሻራህን አስቀምጠህ ስትሄድ ነው በትክክል ኖረሃል ተብሎ የሚታሰበውና ይህን ማሰብ መሰረታዊ ጉዳይ ነው ብዬ አምናለሁ። አባቶች፣ የእምነት አባቶች፣ የሀገር ሽማግሌዎች፣ ምሁራኖች እንዲሁ ስለ ሀገር የሚጨነቁ ሰዎች ሁሉ እጃቸውን የሚያነሱበት፣ ወደ ፈጣሪ የሚጸልዩበት፣ ዱዓ የሚያደርጉበት፣ የሚመክሩበትና ተው ብለው የሚያለቅሱበት መሆን አለበት። እሳቱ እኔ ጋ ዛሬ አልደረሰም ብለን እጃችንን አጣጥፈን እንደ ፊልም የምንመለከተው ነገር እኛ ቤት ላይ ፊልሙ ይሰራብናል። እኛ ቤት ላይ አደጋው መጥቶ የምናይበት ጊዜ ሩቅ አይሆንምና ይሄን ነገር የመጠበቅ በፍጹም ከእኛነታችን እሴት ወጥተናል፣ ወደ ማንነታችን እንመለስ ነው የምለው። ያን ብቻ ስናደርግ ነው ሀገር እንደ ሀገር የምትድነው። ተከባብረን ብቻ ስንኖር ነው እችን ሀገር ልንጠብቃት፣ ልናሳድጋት፣ እኛም ለልጆቻችን ልናተርፋት የምንችለው። ካልሆነ ዛሬ የምንጣላበት መሬት እንኳን መኖሪያ መቀበሪያ ሳይሆን ልናልፍበት የምንችልበት ሂደት ነው ያለው፣ እየተገፋፋን እየተጠፋፋን። ይሄ ደግሞ መቼም መቆሚያ የማይኖረው ሂደት ስለሆነ ከዚህ ወጣ ብለን ወደ አእምሯችን ተመልሰን ምን ላይ ነን ያለ ነው ብለን የሰላም ዋጋ ስንት ነው ብለን መፈተሽ ኃላፊነት አለብን ብዬ አምናለሁ። ሁለት ስለት ያለው መሳሪያ ነው ሚዲያ። መልካም ከሰራህበት ትውልድ ታድንበታለህ፣ መጥፎ ነገር ካሳየህበት ደግሞ ትውልድ እንዲጠፋ ታደርግበታለህና አሁን እየሰራችሁት ያለው እንደ ኢቲቪ እንደ ኢቢሲ በጣም ትልቅ ተምሳሌት የሆነ ተግባር ነው። ሁልጊዜ የመልካምነት ሞዴል ከመሆንና እንዲሁ ቀዳሚ ከመሆን የበለጠም ትልቅነት ይኖራል ብዬ አላስብም። በምንም አይነት መገለጫዎች ይህንን መልካምነት ነው ለሰዎች እንዲደርስ ማድረግ፣ ይህን ሀሳብ ነው ሰዎች ወደዛ እንዲመጡ መጥራትና መነጋገር እንዲችሉ እድሉን መፍጠር መቻል ያለብን። ሚዲያዎች ሚናቸው ይሄ መሆን አለበት። በፍጹም አግላይ የሆኑ፣ ስሜታዊ የሆኑ፣ ዘርን አመላካች የሆኑ፣ የሰው ልጆችን ወደ ክፋትና ወደ ጥላቻ ሊወስዱ የሚችሉ ድምጾች በፍጹም ሚዲያዎች ይዞ መውጣት የለባቸው።